ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ መስከረም 11 2017 ዓ.ም ዕለታዊ መረጃዎችና ዘገባዎችን ይዤ መጥቻለሁ። መረጃና ዘገባዎችን ወደ እናንተ እያደረስኩ አብሬያችሁ የምቆየው በለጠ ካሳ ነኝ። እናንተም እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ በዚህ ሰዓት የተለያዩ መረጃዎችን ትሰማላችሁ። ከምትሰሟቸው መረጃዎች መካከል በነበረው አፍላ ውጊያ የአውሮፕላን በረራ ተሰርዟል የሚለውን መረጃ ጨምሮ በተለያዩ አካባቢዎች ያሉ የግንባር ዝርዝር መረጃዎችን አደርሳችኋለሁ። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ በዚህ ሰዓት የግንባር መረጃዎችን ይዣለሁ። እንዲሁም ደግሞ የፋኖ አንድነትን በተመለከተ እየተነሱ ያሉ ሀሳቦችን በተመለከተም እንደዚሁ ዘገባዎችን ወደ እናንተ የማደርስ ይሆናል። እየተከታተላችሁ አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። እንግዲህ ላለፉት 2 ዓመታት የፋኖን አንድነት በተመለከተ በተለያዩ አጋጣሚዎች በሙሉ ስለ አንድነቱ ሲነሳ ቆይቷል። የፋኖ ትግል የአማራ የህልውና ትግል የሚያሳስበው በሙሉ ፋኖ አንድ እንዲሆን ከውጭም ከውስጥም ግፊት ሲያደርግ ቆይቷል። በአንጻሩ ደግሞ እንደዚሁ የቡድን ፍላጎት፣ የግለሰብ ፍላጎቶችን እንዲሁም ደግሞ አውራጃዊነት፣ የተለያዩ ጥቅማጥቅሞችን በመያዝ በዲያስፖራው በሚዲያዎቹ በኩልም እንደዚሁ ከፋፋይ ጉዳዮች ሲታዩ ቆይተዋል። ይሄ ለፋኖ ትግል ከፍተኛ መሰናክል ሆኖ ከፍተኛ ዋጋ አስከፍሏል። የፋኖ ደጋፊም እንደዚሁ ከዚህ እንዲርቅ በማድረግ ጭምር አስተዋጽኦ ከፍተኛ ሆኗል። በተቃራኒው ለብልጽግና ደግሞ መልካም አጋጣሚ በመፍጠር ይሄ በሚዲያው በዲያስፖራው እንዲሁም ደግሞ በፋኖ አመራሮች መካከል የነበረው ሽኩቻ ይህንን ሲያደርግ ቆይቷል። በዚህም ወደፊት በአንድ ፖለቲካዊና ወታደራዊ እዝ ወደፊት መምጣት የነበረበት የፋኖ ትግል እስካሁን ድረስ አሁንም እንደ ዘመነ መሳፍንት በየአካባቢው እንደተከፋፈለ እንዲቆይ አድርጎታል። ይሄ ጉዳይ መነጋገር የነበረ ነበረ። ከዚህ አንጻር አሁንም እየተነሱ ያሉ ጉዳዮች አሉ። እንግዲህ ጊዜው ሳይሄድ በየቦታው የሚቀርቡ ጥሪዎች ወደ ተግባር መለወጥ አለባቸው የሚል አስተያየት ደርሶኛል። የፋኖ መሪዎች ሁሉም ወደ ሚዲያ ሲቀርቡ ሁሉም የአንድነት አቀንቃኝ እንዲሁ ደግሞ በምላሳቸው ባፋቸው የአንድነት ጥሪዎችን እያደርጋሉ። ስለዚህ ወደ ሚዲያ ሲቀርቡ ሁሉም የፋኖ አመራሮች የሚያቀርቧቸውን የሚዲያ ጥሪዎች እና ንግግሮች ወደ ተጨባጭ ወደ ተግባር መለወጥ ካልቻሉ ታሪካዊ ስህተት መስራታቸውን ሊያውቁት ይገባል የሚል እንደዚሁ አስተያየት ነው እየደረሰኝ። ከባለፈው አንጻር ፋኖ በተመለከተ የፋኖ አንድነትና አጠቃላይ የሚዲያው ሁኔታ በተመለከተ ትዝብታቸውን እያደረሱት የአድማጭ ከፍተኛ ሚና የነበራቸው በተለይ ፋኖ በመከፋፈል ግለሰቦች፣ የሚዲያዎች አሁን ስህተታቸውን አውቀዋል ብዬ ገምታለሁ። ለዚህም አንዳንድ ለውጦችን ተመልክቻለሁ ብለዋል። አንዳንድ የዲያስፖራ አባላት እና አንዳንድ የዲያስፖራ ማህበራት አንዱን ጥሎ አንዱን አንጠልጥሎ ያደርጉት የነበረው ቅስቀሳ ከባድ ዋጋ ማስከፈሉን አሁን የተገነዘቡ ይመስላል። አንዳንድ የፋኖ መሪዎች ብቻቸውን ሩጠው ትግሉን ዳር ያደርሱት ይመስል ወንድሞቻቸው ላይ መልካም የስም ማጥፋት ዘመቻ አጠልሽተዋል። ስም ማጥፋት ዘመቻ ከፍተዋል። ጦር አዝምተውም እርስ በርስ እንዲገዳደሉ አድርገዋል። አሁን ግን ከስህተቱ የተማሩና ብቻቸውን ድል እንደማያደርጉ የገባቸው ይመስላል አሉ። እንግዲህ የትዝብት ያቀረቡት የአድማጭ እውነትና ፍትህ ነጻነት ብሎ የወጣው የፋኖ ሰራዊትም ከቅርብ ጊዜ ወዲህ ከቅርብ መሪዎቹ ከጥቅም አጋባሽ ከሌባና ከወንበዴ እየተለየ እየነጠረ እየወጣ እየመጣ መሆኑንም ይህም በተራዘመ ትግል እንግዲህ ጠንካራና ደካማው የተለያየ ዓላማ ያለው እየተለየ ስለመሆኑም ገልጸዋል። የፋኖ ሰራዊት በየቦታው አንድነት እንቅፋት የሆኑ መሪዎቹን ወጥሮ ይዟል። አንድ እንሁን፣ አንድ አድርጉን፣ አንድ የማታደርጉን ከሆነ በሚል መሪዎቹን ወጥሮ ይዟል። ፋኖ ሰራዊት በየቦታው የአንድነት እንቅፋት የሆኑትን እንደዚሁ እየለየ ነው። ለዚህ ለሚዲያና ለሕዝብ ለጆሮ ታይታ ለይስሙላ አንድነት ጥሪ የሚያቀርቡ የፋኖ መሪዎች በተግባር ሊገለጡ ይገባል የሚለውን በተመለከተ እንግዲህ ረዘም ያለ አስተያየት አድርሰዋል። በአጭሩ ይህን አቅርቤያለሁ። በተመሳሳይ እንግዲህ በብዙ ፖለቲካ ተሳትፎዎች የሚታወቀው እንደዚሁ ዘሪሁን ገሰሰ የፋኖን አንድነት በተመለከተም እንደዚሁ በማህበራዊ ሚዲያ ለጠቅላላ ምክር የሚሆን ጽሁፍ አስተላልፏል። ይህም ባቀርበው እንግዲህ ለብዙዎቹ ያው አስተማሪ የሆነ ጽሁፍ ስለሆነ ወደ እናንተ ላድርሰው። መሪ ከመምረጥ በፊት ተስማምቶ አመራርን የሚመረጥበትን የሚመደብበትና የሚገመገምበትን ሕግና ስርዓት ማበጀት ይቀድማል ይላል። መሪ ከመመረጡ በፊት ተቋም የሚመራበትን ሕጎች፣ ደንቦች፣ አሰራር፣ መርሆች ማዘጋጀት ይቀድማል። አንድ ሆነናል ከማለት በፊት ደግሞ በአሰራር በሕግ የሚተዳደር ተቋምና በዚህ አግባብ የተመረጡ አመራሮችን እውን አድርጎ ይፋ ማድረግ ይቀድማል። አንድ የሆነ ኃይል ማለት ወደ አንድ የጋራ ግብ ለመድረስ በተቋማዊ አሰራር ውስጥ በአንድነት መንፈስ ውህድ ኃይል ነው። በአፍ ወይም በአየር ላይ ብቻ እውን የሚሆን አይደለም።
ተቋሙን በመወከል የድጋፍና የአጋርነት ጥያቄ ወስነው ሊያቀርቡ የሚችሉትም ኃላፊነትና ተጠያቂነት ያለባቸው እኚሁ በይፋ የታወቁ አመራሮች ናቸው። በአሰራር በመርህና በሕግ የተበጀ ተቋም ውስጥ ግለሰቦች ይሄዳሉ፣ ይመጣሉ። ተቋምና ተቋማዊ አሰራር ግን ይቀጥላል ይላል ዘሪሁን። ግለሰቦች ከተቋም በላይ ከሆኑ ግን ተቋም ወይም ድርጅት አለ ብሎ መናገር በራሱ ራስን ማታለል ይሆናል። ከመቶ ሺዎች ውስጥ መሪዎችን የመምረጥ ፈተና ውስጥ ከገባህ የሆነ የተበላሸ ወይም ደግሞ ያበላሸኸው ጉዳይ እንዳለ ተረድተህ ያንን ብልሽትና ቅደም ተከተላዊ መዛነፍ ተመልሰህ ለማስተካከል ጥረት ማድረግ ብልሃት ነው። ተቋም በስሌት እንጂ በስሜት አይገነባም። ተቋማዊ አሰራርና መርህ ገዥ የሆነበት ድርጅት ካቆምክ በድርጅት ዙሪያ ያለውን ሰው ሁሉ መሪ መሆን መፈለጉ ችግር ሊሆን አይችልም። ምክንያቱም መሪዎችን የሚመረጡበት ከተቀመጠው ድርጅታዊ አሰራር በደንብ መሰረት ስለሆነ ነው። ተቋማዊ ደንብን ማክበር ደግሞ ለጋራ ዓላማና ስኬት የተገነባ ተቋማዊ ቃል ኪዳን አንዱ ክፍል ነው። ይህ ሁሉ ለማድረግ የመጀመሪያው እና የነገሮች ችግሮቻቸው መፍቻ ቁልፍ ተቋማዊ ድርጅታዊ መሆኑና ማመንና ለተቋም ግንባታውን መሆን ራስን በፍጹም ተገዥነትና ቅንነት ማሰለፍ መቻል ነው ይላል። መልካም ቀን ይሁንላችሁ ይላል። ያው እንግዲህ ዘሪሁን ከመጀመሪያው ከአንድነት ፓርቲ ጀምሮ በኋላም በአብን ውስጥ በነበረው ኃላፊነት በቤተሰቦቹ ጭምር ሳይቀር እንግዲህ በቤተሰቦቹ ላይ ጠባሳ ያሳረፉ ሰቆቃዎችን፣ ግፎችን ተቀብሏል። በአዋሽ አርባም ባለፈው ዓመት እንግዲህ ግፍና ሰቆቃ ከተፈጸመባቸው መካከል አንዱ ነው። የግል ሕይወቱን ጭምር እንግዲህ ስራውን እስከ ማጣት ንብረቱን እስከ ማጣት ደርሷል። አሁን በትግሉ ላይ ያለውን አስተያየት ይህንን አስተያየት መሰረታዊ አስተያየት አድርሷል። ዛሬ እና ትላንትና በሚዲያ እንደዚሁ ጥሪ እያቀረቡ ካሉና መልክቶቻቸውን እያስተላለፉ ካሉት የአማራ አንድነት ጉባኤ ላይ ከተደረጉ ንግግሮች መካከል እስክንድር ነጋ ያደረገው ንግግር በአጭሩ ወደ እናንተ ላድርስ። እንግዲህ የአማራ ፋኖ ህዝባዊ ድርጅት መሪዎች ትላንት መስከረም 10 እና ዛሬ መስከረም 11 ለሁለት ቀናት የሚቆይ በዙም በማህበራዊ ሚዲያ የአማራ አንድነት ጉባኤ ላይ ንግግሮችን እያስተላለፉ ነው የሚገኙት። ይህንን በተመለከተ እስክንድር ከተናገራቸው መካከል ማህበራዊ ሚዲያው በትግሉ ላይ እያደረሰ ያለውን ተጽዕኖ በተመለከተ ያስተላለፈው መልእክት እንግዲህ ማህበራዊ ሚዲያው ለትግሉ ያለውን እንቅፋት በውል የሚያሳይ ይሆናል። ማህበራዊ ሚዲያ የአማራ ፖለቲካ በተኮማተረ ፊት የቀረበ የዶሮ ፍትፍት ሆኖበታል ይላል። ፊቱ የጨፈገገ ማህበራዊ ሚዲያ ምራቅ የዋጡ የተማሩ አይኖቻቸውን ከዶሮ ፍትፍቱ ወይም ደግሞ ከአማራ የህልውና ትግል እንዲነቅሉ አድርጓቸዋል። የአማራ ህልውና አደጋ የሚነገርበት መንገድ ግፍና አደጋውን እየሸፈነው ይገኛል። ማን ስድቡን ይችለዋል እኔም ሳልዋረድ ብሎ ሁሉም ከዚህ ትግል እንዲሸሽ ሆኗል። በጣም ብዙ ነው በዚህ መንገድ የሸሸው። በህልውና ትግል ውስጥ የአንድ ሰው መቀነስ ብዙ ጉዳት አለው። ምርጥ ምርጦቹ ፈረንጆቹ እንደሚሉት the best and the brightest የሚባሉት ተደብቀው መኖር ሲጀምሩ ጉዳት ብቻ ሳይሆን ውድቀት ነው ብሏል። እውነት እንዲጎላ ጨዋነት እና ትህትና የግድ ነው። እውነት ብቻውን አያሻግርም፣ እውነት የሚቀርብበት መንገድም እንጂ ሲል ጨምሯል። የጨዋነትን ተቃራኒ የሆነው ስድነት በማህበራዊ ሚዲያ መጉላቱ እውነቱን አላጠፋውም፣ ግን አደብዝዞታል። ስለ ጨዋነትና ስለ ስድነት ብዙ ገለጻ ባስቀመጠበት ንግግሩ ከአማራ ማንነት ውጭ አማራን በትክክለኛ ገጽታና መንፈስ ልንወክለው አንችልም ከአማራ ማንነት በሴቶች ውጭ ብሏል። በማህበራዊ ሚዲያ የተንሰራፋው ስድነት ብዙ አማራ ዳር እንዲቆም አድርጎታል ሲል ገልጿል። የትም ፍጪው ዱቄቱን አምጪው የሚለው በባህላዊ እሴቶቻችን የባህላዊ እሴቶቻችን ትተን ያደረግነው ጥረት የምንፈልገውን ውጤት አላመጣልንም። ስለዚህ የአማራን ሕዝብ እሴቶች ማክበር ይገባናል። የፋኖ አንድነት መሳካቱ ባይቀርም ግን ይሄ ባይሆን ብለን ልናስብ ይገባል እንግዲህ በሚል አማራ ፋኖ የአማራ አንድነት ጉባኤ ለሁለተኛ ቀን ዛሬም ይህንን ንግግሮች መሪዎቹ እያስተላለፉ ይገኛሉ። በአጠቃላይ እንግዲህ ይህንን በተመለከተ ሚዲያዎችም እያደረጉ ያለው ተሳትፎ እና ማስተላለፍም እንግዲህ ከበፊቱ ለውጥ የታየበት ነው። በአጠቃላይ ማህበራዊ ሚዲያው በትግሉ ላይ ያደረሰው ተጽዕኖ እንግዲህ በዚህ ብቻ የሚገለጽ አይሆንም። ሁላችሁም እንደምታውቁት በተለይ በቲክቶክ፣ በፌስቡክ እንዲሁም ደግሞ በሐሰተኛ ገጾች የሚጽፉ በመደበኛ ስማቸውም የሚጽፉ በትግሉ ላይ ያላቸው አስተዋጽኦ መከፋፈልን እንዲሁም ደግሞ አንዱን በአንዱ ላይ እንዲነሳ ማድረግ በኩል አሉታዊ ሚና በመወጣት ብልጽግና እንዲጠቀም ያደረገው ማህበራዊ ሚዲያው እንግዲህ 2008 2007 የአማራ ጥያቄዎች ሲነሱ ከነበረበት አንጻር ሲታይ በከፍተኛ ሁኔታ ትግሉ እንቅፋት ሆኖ ነው እንግዲህ አስተዋጽኦ ከማድረግ ይልቅ የታየው። እንግዲህ ይህንንም እስክንድር የማህበራዊ ሚዲያ ስድነት ሲል ነው የገለጸው። ወደ ሌሎች መረጃዎች እሄዳለሁ። ወደ ሌሎች መረጃዎች ሲሄድ የንግድ ባንክ ሰራተኞች ዛሬም የመደመር መጽሐፍ በግድ ግዙ እየተባለ ነው በሚል አቤቱታ እያቀረቡ ነው የሚገኙት። ጫና እየተደረገብን ነው ብለዋል። ባለሙያዎቹ አንዳንድ መጽሐፍ እንዲገዙ በግድ ሲያስፈርሟቸው የማኔጅመንት አባላት የሆኑት ደግሞ ሁለት ሁለት መጽሐፍ እንዲገዙ ትዕዛዝ ተሰጥቷል። እንግዲህ ይህንን በተመለከተ አሁን ባለው የኑሮ ውድነት ደሞዛችን ላይ ያለ ፍላጎታችን መጽሐፍ እንድንገዛ መደረጉ ተገቢነት የለውም የሚሉ አቤቱታዎችን እያቀረቡ ይገኛሉ። እስካሁን ግን ባለበት ቀጥሏል። ወደ ሌሎች መረጃዎች ሲሄድ ወደ ደላንታ የሚወስደን መረጃ ላስቀድም። ወደ ግንባር መረጃዎች ሂጃለሁ። ወደ ደላንታ ስንሄድ ፀሐይ መውጫ መልሶ ለማስለቀቅ ወደ ቦታው ለዘመቻ ወጥቶ የነበረው የመንግስት ኃይል እንደገና ተመልሷል። ያለ ውጊያ ለበርካታ ወራት ተቆጣጥሮ ይዞት የነበረውን ቦታ ለቆ የወጣው የመንግስት ኃይል ዛሬ እንደገና የቡድን መሳሪያዎች ዙ 23፣ ሞርተር፣ ዲሽቃና ሌሎች መሳሪያዎች ይዞ ወደ አካባቢው አቅንቶ የነበረ ቢሆንም ግን ያለ ውጊያ አካባቢውን ለቆ ተመልሶ ወጥቷል። ፀሐይ መውጫ ተብሎ የሚጠራው አካባቢ እንግዲህ በአካባቢው ካሉ ወሳኝ ገዥ ወታደራዊ መሬቶች አንዱ እንደሆነ ያው ከትላንትም በነበረው ዘገባ አድርሻችኋለሁ። እንግዲህ ይሄ ቦታ ወልዲያን ወደ ደጋማው የወሎ ክፍል፣ ወደ ላስታም፣ ዋድላ ደላንታም፣ ወደ ምዕራብ ወሎ አማራ ሳይንት ቀጠናም፣ ወደ ታች ወደ አምባሰል ተራሮችም ወልዲያንም ደሴንም የሚያገናኝ ወሳኝ ቦታ ነው። ይህንም ቦታ እንግዲህ ለበርካታ ወራት የመንግስት ወታደሮች ይዘው የነበረ ቢሆንም ያለምንም ውጊያ ፋኖ ከበባው ሲያስገባቸው ለቀው ወጥተዋል። በፋኖ ፈንታሁን ሙሀቤ የሚመራው ፋኖ ይህን አካባቢ እንግዲህ ከ7 ወራት በኋላ መልሶ መያዙን ነው መረጃዎች እየገለጹት። ወደ ሌላ መረጃችን ስንሄድ እንደዚሁ በዚሁ በአምባሰል ቀጠና በሚቀጥለው ነሐሴ መስከረም 21 2018 ዓ.ም የሚከበረውን ዓመታዊ የግሸን ደብረ ከርቤ በዓል በተመለከተ በአካባቢ ፋኖ መግለጫ ሰጥቷል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና በሰጠው መግለጫ በዓሉን በተመለከተ በአካባቢ ያለውን አጠቃላይ ሁኔታ እንደዚህ አስቀምጧል። መስከረም 21 2018 የሚከበረው በዓል ምክንያት አድርጎ መንግስት መጠነ ሰፊ ዘመቻ እያደረገ እንደሆነ በመግለጫው አስታውቋል። ይህም ማለት ፋኖ ለሃይማኖታዊና ለባህላዊ እሴቶች ካለው ከበሬታ አንጻር አካባቢውን ለቆ ይወጣል ወይም ደግሞ ሃይማኖታዊ እሴቶችን በማክበር ለቆ ይወጣል በሚል ግምት ነው። የተቆጣጠራቸውን ቦታዎች ፋኖ ለቆ ይወጣል በሚል ዘመቻ ከፍቷል። ይህም የበዓሉን መከበር እድል ይቅርታ፣ ይህም እንግዲህ የበዓሉን የመከበር እድል ጥያቄ ውስጥ አስገብቶታል። መንግስት ከተለያዩ አቅጣጫዎች ግዙፍ ኃይል በማምጣት ከባድ ውጊያ ከፍቷል። በአንጻሩ ፋኖ እንግዲህ አጸፋዊ ምላሽ እየሰጠና እንደዚሁ ድል እየተቀዳጀ መሆኑን መግለጫው ላይ አንስቷል። ዓመታዊ በዓሉን ለማክበር ከተለያዩ የአገሪቱ አካባቢዎች የሚመጡ ምዕመናን ይህንን አካባቢ ያለው ሁኔታ ግምት ውስጥ እንዲያስገቡ ነው እንግዲህ ጥሪ እያቀረበው። ባለፈው ሳምንት እንግዲህ በተለይ እስከ ባለፈው ሐሙስና ዓርብ በነበሩ ዘገባዎች እንደምታስታውሱት በግሸን አስመልክቶ እንግዲህ ከደላንታ፣ ከተንታ እንዲሁም ከኩታበርና ከአምባሰል ውጫሌና አምባሰል ማርየ ቀጠናዎች ወደ አካባቢው በርካታ ኃይል ስለመግባቱ ነው መረጃዎች የሚጠቁሙት። ሌላው መረጃችን ወደ ቋራ የሚወስደን ነው። በቋራ መምህራን በመንግስት መታሰራቸው እንደዚሁ ፋኖ ገልጿል። ፋኖ መንግስት መምህራንን ያሰረው ለምን ትምህርት ጀመራችሁ ብሎ ነው በሚል ፋኖ መንግስትን ከሷል። ወርቂት፣ ደለጎ ተብሎ በሚጠሩ ትምህርት ቤቶች የሚያስተምሩ መምህራን፣ ርዕሳነ መምህራንና ሱፐርቫይዘሮች ናቸው የታሰሩት። ፋኖ ነሐሴ 15 2017 በሰጠው መግለጫ ትምህርት እንዲጀመር እና የትምህርት ተቋማት ከወታደራዊ አገልግሎት ነፃ እንዲሆኑ መግለጫ መስጠቱን አስታውቆ በተለይ በዚህ ቀጠና የሚንቀሳቀሰው የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና ይህንን መግለጫ አውጥቷል። ይሁን እንጂ እንግዲህ ባለፈው ሳምንት ሌላ ደግሞ ይህንን የሚቃረን መግለጫ ወጥቶ ሁላችንም ተመልክተናል። በአማራ ፋኖ ብሔራዊ ኃይል የወጣው መግለጫ ቀደም ብሎ ነሐሴ 15 ከወጣው መግለጫ አንጻር ሲታይ ለውጥ የተደረገበት መሆኑን ገልጾ ይህም ቅድመ ሁኔታዎችን ያስቀመጠ ነው በትምህርት ጉዳይ። ያም ሆኖ ቋራ ውስጥ ዛሬ የታሰሩትን መምህራን በተመለከተ በመንግስት በኩል ምላሽ ለማግኘት የተደረገው ጥረት አልተሳካም። እንግዲህ ባለፉት 2 ዓመታት በአማራ ክልል የጦርነት ከተጀመረ በኋላ በተለያየ መንገድ ጉዳት ካስተናገዱ የህብረተሰብ ክፍሎች መካከል መምህራን እንደዚሁ ይገኙበታል። መምሳሳይ በመንግስት ወታደሮች ደግሞ ከተማ ውስጥ ተቀምጣችሁ ደሞዝ ልትወስዱ አይገባም፣ ወደ ትምህርት ቤታችሁ ሂዱ በሚል በርካቶቹ መታሰራቸውን መደብደባቸውም ይታወቃል። እንግዲህ መምህራን በሁለቱም በኩል ጫና ውስጥ መግባታቸውን በተደጋጋሚ ሲያቀርቡ ነበር ጥያቄዎችን። ከዚህ ጋር በተያያዘ እንደዚሁ በትላንትናው ዕለትም እንደዚሁ ከዳውንት ወደ ደላንታ ይንቀሳቀሱ ከነበሩ የአካባቢው ብልጽግና አመራሮች ጋር አብረው የነበሩ ሁለት መምህራንም እንደዚሁ በድንገተኛ የደፈጣ ጥቃት ጉዳት ደርሶባቸዋል የሚሉ መረጃዎች ወጥተዋል። ወደ ሌላው መረጃችን ስንሄድ እንደዚሁ ወደ አዊ ዞን የሚወስደን መረጃ ነው የማስከትለው። በአዊ ዞን ፋግታ ለኮማ ወረዳና ሰከላን በሚያዋስኑት አካባቢዎች የደፈጣ ጥቃቶች ተፈጽመዋል። በተፈጸመው የደፈጣ ጥቃት በተለይ ሱርታ መገንጠያ በተፈጸመ የደፈጣ ጥቃት ወታደራዊ፣ ቁሳዊና ሰብአዊ ኪሳራ ደርሷል። ዛሬ መስከረም 11 2018 ከሁለት አቅጣጫዎች ወደ አካባቢው ሲያቀና በነበረ ኃይል በተለይ በአንደኛው ግንባር በነበረው የመንግስት ኃይል ላይ ነው የደፈጣ ጥቃት ተፈጸመው። ከአለምጭ ተራራ እና ከሰከላ ወደ ሱርታ ሲገባ ከነበረው ሱርታ መገንጠያ ላይ በተፈጸመ ጥቃት ጉዳት ደርሷል። ሱርታ መገንጠያ ላይ የደፈጣ ጥቃቱ የተፈጸመው እና በዚህ ጥቃት በፓትሮል ላይ ጉዳት መድረሱን መረጃዎቹ ጠቁመዋል። ወታደራዊ ተሽከርካሪ ላይ የነበሩ ወታደሮችም በነበረው የተኩስ ሩምታ ጉዳት ደርሶባቸዋል። በተሽከርካሪው ላይ እና በተሽከርካሪው ላይ በነበሩ ወታደሮች የደረሰው ጉዳት በዝርዝር አሃዛዊ መረጃውን ለማወቅ አልተቻለም። በመሃል ወደ ትግራይ የሚወስደን መረጃ ላስከትልና ወደ ግንባር መረጃዎች እመለሳለሁ። በትግራይ ክልል በርካታ ክልላዊ ፓርቲዎችን በማስመዝገብ እንግዲህ በትግራይ ክልል ከቀዳሚዎቹ ክልሎች ተርታ ተመድባለች። ክልሉ በርካታ የክልላዊ ፓርቲዎች የሚንቀሳቀሱባቸው ከሆኑ የኢትዮጵያ ክልሎች አንጻር ሲታይ በቁጥር እንግዲህ ከግንባር ቀደሞቹ ተሰልፏል። 16 የሚሆኑ የክልል የፖለቲካ ፓርቲዎች በትግራይ ውስጥ እንደሚንቀሳቀሱ እንግዲህ ትላንትና ይሄ መረጃ ይፋ ተደርጓል። ውድብ ወለድ ትግራይ በተመሰረተበት በትላንትናው ወቅት ይሄ ሪፖርት ይፋ ተደርጓል። ትግራይ ውስብስብ ችግር ውስጥ መሆኗን በዚህ ፓርቲው ምስረታ ላይ በተገለጸበት ወቅት ከተለያዩ ፓርቲዎች የተጋበዙ እንግዶች እንደዚሁ ንግግሮችን አድርገዋል። ከነዚህ መካከል ትንሳኤ ሰባ እንደርታ ተብሎ የሚጠራው ፓርቲ እናውቅልሃለን የሚሉ የፖለቲካ ጡረተኞችን ለማስወገድ ሁሉም ፓርቲዎች በጋራ እንዲሰሩ ጥሪ አቀርባለሁ ሲል እነ ደብረጽዮን ለማስወገድ ፓርቲዎቹ በትብብር እንዲሰሩ ጥሪ አቅርቧል። በዚሁ በትግራይ መረጃ ጀኔራል ዘውዱ ኪሮስ የምትባለው እንግዲህ ከሴት ጀኔራሎች መካከል ምናልባት አንዷ ከሆኖቹ ከኢትዮጵያን ሴት ጀኔራሎች ብዙ የሉም። ከእነሱ መካከል የምትታወቀው ጀኔራል ዘውዱ ኪሮስ ወደ ትግራይ የሰላም ኃይሎች ተቀላቅላለች የሚል መረጃ በትግራይ የሰላም ኃይሎች እየተባለ የሚጠራው ታጣቂ ኃይል የማህበራዊ ሚዲያ ክንፍ ይህንን ይፋ አድርጓል። ከሌሎች የመረጃ ምንጮች ይህንን ለማረጋገጥ አልተቻለም። እንደ መረጃ ምንጮቹ ከሆነ ለሕክምና ከትግራይ የሚወጡ ወታደሮችና አዛዦችን በሙሉ ወደ ነፃ መሬት ተቀላቅለዋል በማለት የትግራይ የሰላም ኃይሎች የማህበራዊ ሚዲያ ክንፍ እያሰራጨ መሆኑን ነው እንግዲህ ሌሎች የመረጃ ምንጮች የገለጹት። ከዚህ ጋር በተያያዘ በአለማጣ ከተማ ሰልፍ ለማድረግ እንደዚሁ የህወሓት ወኪሎች እንቅስቃሴ እያደረጉ መሆናቸውም ተገልጿል። የኮማንድ ፖስቱ ከተማውን ለቆ ይውጣ በሚል ዛሬ በተደረገ ስብሰባ ውሳኔ ተወስኗል። ለዚህም ደግሞ የህዝብ ሰልፍ ለማድረግ በሚቀጥለው ማክሰኞ ቀጠሮ ተይዟል ተብሏል። ሌላው መረጃችን ወደ ሰሜን ወሎ መቄት የሚመልሰን መረጃ ነው። ሰሜን ወሎ መቄት አግሪት ከተማ በተፈጸመ ድንገተኛ ጥቃት ወታደራዊ፣ ሰብአዊና ቁሳዊ ኪሳራ ደርሷል። ዛሬ ረፋድ አግሪት ከተማ ላይ በፋኖ በተፈጸመ ጥቃት ነው ይሄ ጉዳት የደረሰው። ፋኖ ቀድሞ ቦታ በመያዝ ባደረሰው የደፈጣ ጥቃት 14 በላይ የመንግስት ወታደሮች እንግዲህ አብዛኞቹ የአድማ ብተና አባላት ሞትና ቆስለኛ ስለመሆናቸው መረጃዎች ጠቁመዋል። ይሄ ከተፈጸመ በኋላ የመንግስት ኃይል አግሪት ከተማን ለቆ ወጥቷል። በፋኖ ቁጥጥር ስር ገብታለች አግሪት። ጥቃቱን ተከትሎ ወደ ሞትና ቁስለኞች ይዞ ወደ ጋሸና ከተማ ጊዜያዊ የሕክምና ማዕከል መንግስት ወታደሮች ስለመወሰዳቸው መረጃዎቹ ጠቁመዋል። ሌላው መረጃችን ወደ ላሊበላ የሚወስደን ነው። በላሊበላ ከተማ ዙሪያ ዛሬ ማለዳ ሰኞ ገበያ፣ መረዝበር፣ ባውሻ፣ ገንጂ፣ ሶርባ ተብሎ የሚጠሩት አካባቢዎች ማለዳ በዙ 23 ሞርተር ድሽቃ የታገዘ ውጊያ ነበረ። በተለይ ሶርባ አካባቢ ይህንን በምክንያት በማድረግ እንግዲህ በረራ ተቋርጧል። ከአዲስ አበባ ወደ ላሊበላ በረራ ላይ የነበረ አውሮፕላን ሳያርፍ ተመልሷል ነው የተባለው። ተሳፋሪዎቹ የጸጥታ ችግር አለ በሚል ምክንያት እንደገና ከላሊበላ አየር ላይ ወደ አዲስ አበባ ይዞ ተመልሷል። ከቀኑ 6 ሰዓት ከ5 ደቂቃም እንደዚሁ ከአዲስ አበባ ወደ ላሊበላ መብረር የነበረበት አውሮፕላንም በረራ ሰርዞ በረራ ስለማራዘሙ መረጃዎቹ ጠቁመዋል። ውጊያ የነበረው እንግዲህ በከተማዋ በስተሰሜን ምዕራብ አቅጣጫ ቢሆንም በከተማው በስተደቡብ የሚገኘው ሽምሻ አካባቢ ያለው አየር ማረፊያ ነው በረራውን አቋርጦ የዋለው። እንግዲህ በየቀበሌው በየመድረኩ ፋኖን በትነነዋል፣ አዳክመነዋል በማለት ተደጋጋሚ ፕሮፓጋንዳ ሲያሰራጩ የሚውሉት የብልጽግና ወታደራዊና ሲቪል ባለስልጣናት ዛሬም ድረስ ጭምር እንግዲህ ልዩ ጥበቃ የሚያስፈልጋቸውን አውሮፕላን ጣቢያዎች እንኳ መቆጣጠር አለመቻላቸውን የዛሬው የአውሮፕላን በረራ መሰረዝ ያሳያል። እንግዲህ ላሊበላ በኢትዮጵያ ከቀዳሚዎቹ የቱሪስት መናኸሪያ ከሆኑና አየር በረራውም እንደዚሁ በየቀኑ በረራዎች ከሚደረጉባቸው ቦታዎች አንዱ ነው። ዛሬ ግን ይሄ ቦታ በረራ ማቋረጡ ነው የተገለጸው በአካባቢው በነበረው ውጊያ ምክንያት። ብልጽግና ግን አሁኑም ገጠሮችንም ተቆጣጠር ያለው እያለ ነው የሚገኘው። እንግዲህ መሬት ላይ ያለውና የብልጽግና ሪፖርት ምን ያክል የተቀራረበ እንደሆነ እና ምን ያክል የተራራቀ እንደሆነ ከእንደዚህ አይነት ክስተቶች መረጃዎችን መውሰድ ይቻላል። ለነበረን ቆይታ በእጅጉ አመሰግናለሁ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ከሚስ።